كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب، أجيب دعوة الداع إذا دعان، فليستجيبوا لي وليؤمنوا بي لعلهم يرشدون. أحل لكم ليلة الصيام الرفث إلى نسائكم، هن لباس لكم وأنتم لباس لهن، هن لباس لكم وأنتم لباس لهن. علم الله أنكم كنتم تختانون أنفسكم فتاب عليكم وعفا عنكم، فالآن باشروهن وابتغوا ما كتب الله لكم، وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر، ثم أتموا الصيام إلى الليل، ولا تباشروهن وأنتم عاكفون في المساجد، تلك حدود الله فلا تقربوها، كذلك يبين الله آياته للناس، كذلك يبين الله آياته للناس لعلهم يتقون.
ጀዛከላህ ኸይር ኡስታዝ ሐሰን አሊ ጀውሃር። በመቀጠል ወደ መጀመሪያው አጀንዳ እናመራለን። የጾም ታሪካዊ አመጣጡ ምን ይመስላል የሚለውን አጠር ባለ መልኩ ኡስታዝ ባህሩ እዛው ባሉበት mic ይደርሳቸውና ከ4 ደቂቃ ባልበለጠ መልኩ ማብራሪያ ይሰጡናል።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم።
በቅድሚያ ለመላው ኢትዮጵያውያን ሙስሊሞች በሀገር ውስጥም በውጭም ላላችሁ እንኳን ለ1437ኛው ዓመተ ሂጅራ የረመዳን ጾም በሰላም አደረሳችሁ እያልኩኝ፣ ያው በተሰጠኝ እድል መሰረት ረመዳን ወይም ደግሞ ጾም የሚባለው ነገር የራሱ የሆነ ታሪካዊ አመጣጥ አለው። ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው በፊት ራሱ የሚጾሙበት አጋጣሚ እንደነበር የተለያዩ የታሪክ ድርሳናቶች ያሳያሉ። ነቢያችን መካ ላይ ሆነው በነበረበት ሰዓት ቀብለ ንቡዋ በነበሩት ጊዜ ወደ ጋሩ ሂራ ሄደው ለተወሰነ ጊዜ አላህን ሱብሓነሁ ወተዓላን በሚያመልኩበት አጋጣሚ ሁሉ ይጾሙ እንደነበረ፣ ከሚጾሟቸው ጾሞች ደግሞ የአሹራ ጾምም እንደነበረበት የሙሐረም 10ኛው ቀን የሚያሳዩ ምንጮች አሉ። በጥቅሉ ጾም በአንድ ጊዜ በሙስሊሞች ላይ አልተደነገገም። ተደሩጅ አለው፣ ደረጃ በደረጃ ነው ጾም የነበረውና መጀመሪያ ሙስሊሞች ይጾሙ የነበረው በወር 3 ቀን እንደዚሁም የአሹራን ወይም የሙሐረምን 10ኛ ቀን ይጾሙ ነበረ። ከዚያ በኋላ ነው ወደ ረመዳን ጾም የተገባበት ሁኔታ የሚያሳየው። ታሪኮችን በምንመለከትበት ሰዓት ነቢያችን ሰለላሁ ዐለይሂ ወሰለም የአሹራን ቀን እንዲጾሙ ሶሃቦችን ሁሉ አንዳንድ ሪዋያዎች እንደሚያሳዩት በግዴታ መልኩ ሁሉ ያደረጉባቸው ሁኔታና ህፃናቶች እንኳን ሳይቀሩ ይጾሙ ነበረ። ኋላ ላይ ነቢያችን ከተሰደዱ በኋላ በሁለተኛው ዓመተ ሂጅራ በሻዕባን ወር ውስጥ የረመዳን ጾም ተደንግጓል። ያንን ዑለማዎች ሁሉ በጋራ የሚስማሙበት ነው። ነቢያችን ሰለላሁ ዐለይሂ ወሰለም 9 ዓመት ረመዳንን ጾመዋል። እና ቁርአኑም የሚያሳየው ይሄ ጾም የሚባለው ነገር ለዚህ ኡመት ብቻ ለነቢያችን ሰለላሁ ዐለይሂ ወሰለም ህዝቦች ግዴታ የተደረገ ሳይሆን ከዚያ ቀደም ሲሉ የነበሩ ህዝቦች ሁሉ ይጾሙት የነበረ ነገር መሆኑን ቁርአን አስረግጦ ነግሮናል። ያ አዩሃ الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون፣ እናንተ ያመናችሁ ሰዎች ሆይ ጾም በእናንተ ላይ ተደነገገ ብሎ አላህ كما كتب على الذين من قبلكم ከእናንተ በፊት በነበሩ ህዝቦች ላይ አላህ ሱብሓነሁ ወተዓላ ግዴታ እንዳደረገው ሁሉ ብሎ አስቀምጦልናል። ለዓለኩም ተተቁን ዓላማውንም ጭምር ነው የገለጸልን። ተቅዋን እንድትላበሱ አላህን እንድትፈሩ እንድትጠነቀቁ በሚል አስቀምጦልናልና ጾም እንግዲህ ደረጃ በደረጃ እየተለማመዱ ነው የመጡት። መጀመሪያ ጅማሬው ላይ የፈለገ ሰው ይጾመዋል፣ ያልፈለገ ሰው ደግሞ የማይጾምበትና በአንጻሩ ለየለቱ ጾሙን ከገደፈ አንዳንድ ሚስኪን የሚያበላበት ሁኔታ ነበር። ከዚያም ማለፍ ሲል ደግሞ አጿጿሙ አሁን ከነበረው ትንሽ ለየት የሚያደርገው አንድ ሰው ምሽት ላይ ከተኛ፣ ሳያፈጥር ከተኛ፣ እንቅልፍ ከወሰደው በዚያው ጾሙን ይቀጥል ነበር እንጂ ተነስቶ መብላት የማይችልበት ሁኔታ ነበረ። ኢሻም ከሰገደ እንደዚሁ ከዚያ በኋላ መብላት አይችልም የሚሉ የተለያዩ ዘገባዎች አሉ። አጠቃላይ ይሄን ይመስል ነበር። በኋላ ግን በሂደት ፈመን ሸሂደ ሚንኩም ሸህረ ፈልየሱምሁ፣ ጾሙን ያገኘው ማንኛውም ሰው መንገደኛ ካልሆነ በሽተኛ ካልሆነ መጾም አለበት ተብሎ ማንም ሰው ጾሙን አፍጥሮ ከፋራ መክፈል እንደማይችል ጤነኛ የሆነ ሰው ሙሳፊር ያልሆነ ሰው በእንደዚህ አይነት መልኩ ሁሉም መጾም እንዳለበት ቁርአኑ አስቀምጦ አሁን ባለበት መልኩ ቀጥሏል። እንግዲህ ታሪካዊ አመጣጡ ባጭሩ ይህን ይመስላል።
ወደ ቀጣዩ አጀንዳ ኢንሻአላህ እናመራለን። ሁላችንንም የሚያሳትፍ ነው። ጾም እንደምታውቁት አላህ ዐዘ ወጀል እዚቹ አያ ላይ ኡስታዝ ሐሰን ባነበበልን አያ ላይ ለዓለኩም ተተቁን ትጠነቀቁ ዘንድ በማለት የመጀመሪያውን የጾምን ሚስጥር ወይም ጥበብ ጠቅሶልናል። ብዙ ብዙ ሚስጥራቶች አሉት። እነዚህ ሚስጥሮች በሁላችሁም እጃችን እያወጣን መጥቀስ እንችላለን። ኢንሻአላህ መድረኩ ክፍት ነው ለሁላችሁ። ተፈደሉ። እሺ ኡስታዝ አብዱልመናን።
بسم الله الرحمن الرحيم الحمد لله وحده والصلاة والسلام على من لا نبي بعده። لعلكم تتقون ትጠነቀቁ ዘንድ እና ይሄ በመጀመሪያ ደረጃ ተቅዋ የሚለውን ነገር ከፊል ዑለማ ባስቀመጠው መልኩ ብናየው እና ተቅዋ ምንድን ነው? አንተ ጀዐለ በይነከ ወበይነ ዐዛቢላሂ ዊቃያ፣ በአንተና አላህ በአላህ ቅጣት፣ አላህ የወነጀሉ ሰዎችን የበደሉ ሰዎችን ይቀጣል፣ ከመስመር የወጡ ሰዎችን ይቀጣልና በአንተና በአላህ ቅጣት መሃል መከላከያን ማበጀት ነው። ይሄ ነው ተቅዋ። ተቅዋ ማለት ባጭሩ ፊዕሉል ዋጅባት ወተርኩል ሙንከራት፣ ግድ የተደረጉ ነገሮችን መተግበር መስራትና ወተርኩል ሙንከራት የተጠሉ የተወገዙ ነገሮችን ደግሞ መተው፣ ወይንም ሙባደረቱል ኸይራት ወጅቲናቡል አሰይአት። ሙባደረቱል ኸይራት መልካም ነገሮችን ተሽቀዳድሞ መስራት፣ ወጅቲናብ አሰይአት መጥፎ ነገሮችን ወንጀሎችን ደግሞ መራቅ። ሀዛ ሁወ ተቅዋ። ከፊል ከዚህም የበለጠ ማብራሪያ ይኖረዋልና ተቅዋ ይህ ነው ይላሉ። ታዲያ ለዓለኩም ተተቁን ይላል አላህ ጀለ ወተዓላ ስለ ጾም ከተናገረ በኋላ ተዝይል ይሉታል። ተዝይል ማለት ምንድነው? አንድ አያ የሚያከትምበት የሚደመድምበት እና ሙሉ ማዕናው እዛ ላይ ይንጸባረቃል። አላህ ጀለ ወተዓላ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ለዐለኩም ተተቁን ሲል ከፊል ፉቀሃ ጾም በሁለት ይከፈላል ይላሉ። አንደኛ ሶሙን ሰጊር፣ ሁለተኛው ደግሞ ሶሙን ከቢሩን ይሉታል። የሚገርመው ሶሙን ሰጊር ብለው እነሱ የመደቡት ብዙ ሰዎች ዘንድ ትልቁ ጾም ነው ብሎ ተብሎ የሚታሰበውን ነው። ሶሙን ሰጊር የሚሉት ሁወ ልኢምሳኩ አኒል ሙፈጥራት፣ የምናውቀው መብላት፣ መጠጣት ወይ ሌሎች የሚያስፈጥሩ ነገሮች፣ ይሄ ቀላሉ ነው እና ትንሹ ጾም ነው። እና ሰውሙን ከቢር የተባለው ደግሞ መደምደሚያው ጋያው ነው። ያ ምንድነው ጋያው የተባለው? አሁን እኛ ለዓለኩም ተተቁን የርዕሳችን የሚሽከረከርበት ማለት ነው። እና ይሄ አልኢምሳክ አኒል ሙፈጥራት ከሚያስፈጥሩ ነገሮች መራቅ፣ ከሚበላ ከሚጠጣ እና ቁሳዊ ከሆኑ ወይንም ሕስይ ከሆኑ የሚታዩ የሚሸትቱ ወር የሚዳበሱ ነገሮች ከነኚህ ይርቅና ሰውየው ማዕነዊ የሆኑ የማይዳበሱ የሆኑ ነገሮችን ለመስራት ይሄ መንገድ ይከፍትለታል። እና ይሄንን አልኢምሳክ አኒል ሙፈጥራት ይሄ ወሲላ ነው። ለዓለኩም ተተቁን የተባለው ደግሞ ጋያ ነው፣ መድረሻ ነው እሱ።
ስለዚህ የጾም የመጀመሪያው ጥበብ አላህን መጠንቀቅና እንዲሁም ደግሞ ዋነኛ ዓላማው ጋያ ወይም ደግሞ አሶሙል አክበር የሚባለውን ተሕቂቅ ማድረግ ማረጋገጥ ነው ማለት ነው።
ተሕቂቅ ማድረግ።
ሹክራን ኡስታዝ አብዱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ኮባልት መትከል፣ የማያገለግለውን ማስወገድ፣ በ ultrasonic scaler machine ማጠብና የአፍ ጠረንን ማስወገድ። አጠቃላይ የአፍ ውስጥ ሕክምና በሰኪና። አድራሻ አውቶቡስ ተራ አበነም የንግድ ማዕከል ስድስተኛ ፎቅ። ስልክ 0910 45 00 46። ሰኪና ልዩ የጥርስ ሕክምና ክሊኒክ፣ ለጤንነቶ እንጨነቃለን።
አፍራን የመጀመሪያ ደረጃ ሆስፒታል እንኳን ለተቀደሰው የረመዳን ወር በሰላም አደረሳችሁ እያለ መልካም ምኞቱን ይገልጻል። በሙያው ልምድ ባካበቱና በዘርፉ በከፍተኛ ደረጃ በሰለጠኑ ባለሙያዎች የሚመራ፣ በዘመናዊ የሕክምና መሳሪያ የተደገፈ፣ በተመጣጠነ ዋጋ ጥራቱን የጠበቀ ቀልጣፋ የሕክምና አገልግሎት ይሰጣል። የጽንስና የማህፀን፣ የእናቶችና የህፃናት የማዋለድ አገልግሎት፣ የቀዶ ጥገና፣ የውስጥ ደዌ፣ የቆዳና የአባላዘር ሕክምና፣ የራጅና አልትራሳውንድ አገልግሎት፣ የፊዚዮቴራፒና የአጥንት ሕክምና፣ የተሟላ የላቦራቶሪ አገልግሎት፣ ንጹህና ምቹ በሆኑ የመኝታ ክፍሎች የተኝቶ ሕክምና፣ የፋርማሲ አገልግሎት። አፍራን ሆስፒታል 24 ሰዓት አገልግሎት ይሰጣል። አድራሻ አዲስ አበባ አየር ጤና አደባባዩን ተሻግሮ አንሷር መስጂድ ፊት ለፊት።
አፍራን የመጀመሪያ ደረጃ ሆስፒታል።
خير الشهور نبض الحنايا والصدور بكل شوق إن بدا يهفو له صدق الشعور.
ሌላ የተለየ ሀሳብ ካለ ለሌሎች እድል እንስጥ። ኡስታዝ ያሲን ቀድሞ እጅ አንስቷል። ከኡስታዝ አብዱልመናን በኋላ።
አላህ ስብሓነሁ ወተዓላ አንድን ነገር ሲወስን፣ አንድን ነገር በእኛ ላይ ግዴታ ሲያደርግ ከጀርባው የምናውቀውም ይሁን የማናውቀው የሆነ ጥበብ ይኖራል ማለት ነው። ሒከም ይኖራል እና እነዚህ ሒክማዎች ምንድን ናቸው? ከተቅዋ ባሻገር ከተቅዋ ጎን ለጎን በመጀመሪያ ደረጃ አወለን ሁወ ሚን አዕዘም ጣዓት፣ ጾም የሚባለው ነገር አላህ ስብሓነሁ ወተዓላ ከምንታዘዝባቸው ኢባዳዎች ትልቁና ዋነኛው መሆኑን ልንረዳ ይገባል። እያንዳንዱ ሙስሊም ወንዱም ሴቱም በነፍሰ ወከፍ ሊረዳው የሚገባው ጉዳይ ነው ማለት ነው። አዕዘሙ ጣዓት እንደ ሰላት፣ እንደ ዘካ፣ እንደ ሐጅ፣ እንደ ሌሎችም አንኳር የኢባዳ አይነቶች አንዱ እንደሆነና ሌላውና ትልቁ ጉዳይ ደግሞ ሁወ ሲሩን በይነ ልዓብዲ ወበይነ ረቢሂ ይላሉ ዑለማዎች። ይህ ምስጢራዊ የሆነ ኢባዳ ነው። በአላህና በሰውየው መካከል የሚፈጸምና የሚተገበር የሆነ ትልቅ የሆነ ምስጢር ነው። ይሄ ጋየተል አማና ይሉታል ዑለማዎች። ጾምን በትክክልና በአግባቡ ማድረስ ማለት ፈሁወል ጋየቱ ፊ አዳኢል አማና፣ አማናውን በአግባቡ አደረሰ ማለት መገለጫውና ትልቁ ይህንን ወደ ቦታውና አድርስ ወደ ተባለው ቦታ ሲያደርስ ነው ይላሉ። አንደኛው ይሄ ነው። ወሳኒየን ሁለተኛው ኢነሁ ተሐሊን ቢፈዲለት ሰብር፣ የሰብርን ደረጃ መጎናጸፍ ነው ይህ ጾም የሚባለው ነገር ማለት ነው። ምክንያቱም የሶስቱንም የትዕግስትና የሰብር አይነቶችን ጠቅልሎ ይዟል ይላሉ ዑለማ አልእስላም። አሰብር አላ ጣዓቲላህ ወሰብር አን ማዕስየቲላህ ወሰብሩ አላ አቅዳሪላህ፣ አላህ በቀደረለትና በቀደረበት ኢባዳ ላይ መታገስና እንደዚሁም ከወንጀል መሰበር የሚባለውንና እንደዚሁም ደግሞ በአላህ ተዓላ ላይ መሰበር የሚባለው ነገር እዛ ውስጥ ያገኘዋል። ለዚህም ነው ዑለማዎች ሻህሩ ሰብር ነው የሚሉት፣ የትዕግስት ወር ማለት ነው። አንድ ሰው ቢሰድብህና ቢያነውርህ፣ ድንበር ቢያልፍብህና ቢዘልፍህ እኔ ጾመኛ ነኝ በለው ያሉት የረሱል ዓለይሂ ሰላቱ ወሰላም የሐዲሱ መገለጫው እዚህ ቦታ ላይ ሊታይ ይችላል ማለት ነው።
ሹክራን ኡስታዝ ያሲን ሶስት መሰረታዊ ነጥቦችን እግረ መንገዱንም ትሩፋቶችንም ጭምር ነው የጠቀሰልን። ወደ አዲስ ታዳሚ እናምራ። ከኋላ አብዱልቃድር መሐመድ አብዱልቃድር።
يقول الله تبارك وتعالى في الحديث القدسي: الصيام لي وأنا أجزي به። صيام የኔ ነው አለ አላሁ ስብሓነሁ ወተዓላ። ሲያም የኔ ወይም ለኔ፣ የኔ ነው ማለት ምን ማለት ነው? ማንኛውም ዒባዳ የሚካሄደው ሰው ሊያየው፣ ሊታዘበው፣ ሊሰማው ይችላል። ለምሳሌ ሶላት ስትሰግድ ሰው ያያሃል። ላኪን الصلاة يعني الصيام ጾም ሲባል ልዩ ሚስጥር አለው። ሚስጥሩ ምንድነው? ማንኛውም ሰው የማያየው የማያውቀው ነው። አንተ እንደ ጾምክ ማንም ሰው አያውቅም ካልተናገርክ፣ ካላወራህ። የተናገርከውም ቢሆን ተደብቀህ የመብላት ችሎታ አለህ ማንም ሰው ሳያይህ። ነገር ግን ለምንድን ነው ጾመህ የምትውለው እስከ ፀሐይዋ ጠለቀች አልጠለቀች እያልክ የምትቆጣጠረው? የግድ ዒባዳ ውስጥ ስላለህና አላህን ለማስደሰት ዋጅብን ለመፈጸም በቆራጥነት የገባህበት ዒባዳ ስለሆነ ነው። ስለዚህ በጣም ልዩ ሚስጥራዊ የሆነ የኢኽላስ ስራ ነው። የኢኽላስ ስራ ስለሆነ ነው ለዓለኩም ተተቁን ያለው መጨረሻ ላይ ለዓለኩም ተተቁን ይባላል። አንዳንድ አፈ ታሪኮች ወላሁ አዕለም ሐዲስ ነው ወይ ከታቢዒን የመጣ ነው። በእርግጠኝነት ያው ዑለማዎች ያውቁታል፣ ግን ልበለውና እርማት ካለ ከእነሱ ከዑለማዎች እንወስዳለን። አንድ ሰው ነበር ወደ ስራ ሲሄድ ጠዋት ምሳው ይዞ ነው የሚሄደው። ስለዚህ ሚስቱ ሁሉም ነገር አዘጋጅታ ሰጥታው ይወጣል። መንገድ ላይ ምንም ሰዓት የምሳ ሰዓት ሲደርስ አይበላም። ምክንያቱም ጾመዋል። እንደ ጾመ ሚስቱም ጭምር የማታውቅ። ስለዚህ ያ ይዞት የሄደው ምግብ ደግሞ ለሚስኪን ነው የሚሰጠው። ለዓለኩም ተተቁን፣ አላህ እንድትፈሩ የሚለው ማንም ሰው የማያየው ዒባዳ እየፈጸመ በዛው ላይ በየቀኑ የምሳው የራቱ ሰደቃ እየሰጠ ይኖር ነበረ ይባላል። ስለዚህ ሲያም በጣም ሚስጥራዊ የሆነ ነገር። بينما قسم الصلاة بين يعني نصفين، يقول الله تبارك وتعالى: قسمت الصلاة بيني وبين عبدي نصفين، فإذا قال العبد الحمد لله رب العالمين يقول الله تبارك وتعالى: حمدني عبدي، وإذا قال الرحمن الرحيم يعني أثنى علي عبدي، وإذا قال مالك يوم الدين مجدني عبدي، وإذا قال إياك نعبد وإياك نستعين قال هذا لعبدي ولعبدي ما سأل። ሶላት በሁለት ነው የከፈለው። ሲያም لكن الصيام لي وأنا أجزي به፣ እኔ ዋጋውን እከፍለዋለሁ ብሎ የኔ ነው ብሎ የኮራበት ዒባዳ ሲያም ነው። والله أعلم።
شكرا መሐመድ አብዱልቃድር። እድሉን ለኡስታዝ ያሲን ኑሩ እንስጥ እዚህ ጋር።
ናም፣ ቢስሚላህ፣ ሰላቱ ወሰላም አላ ረሱሊላህ ሙሐመድን ሰለላሁ ዐለይሂ ወሰለም። ኢንሻአላህ አላህ ይህን ስብስብ የተባረከ ያድርገው። የዚህ ዓመት ረመዳናችን ኡማው ወደ ተሻለ ነገር የሚሸጋገርበት አላህ ያድርግልን ኢንሻአላህ። ስለ ጾም እያወራን ነው፣ ስለ ትሩፋቱ፣ ስለ አስተምህሮቱ። አላህ ለምንድን ነው ጾም እንድንጾም የደነገገው ከሚለው መነሻ መነሳት ጥሩ ነው። አላህ ከመጾማችን የሚያገኘው ጥቅም የለም ወይም መቸገራችንን እሱ አይፈልግም። የዲን ልእስላም ሙሉ መርሁ وما جعل عليكم في الدين من حرج طه ما أنزلنا عليك القرآن لتشقى بل لتسعد። ዓላማው መቸገራችን አይደለም። ለዛ ነው የጾምን አንቀጽ አላህ ሲጨርሰው يريد الله بكم اليسر ولا يريد بكم العسر። መቸገራችን አይደለም የተፈለገው፣ ዓላማው ሌላ ነው። በመጾማችን ለአላህም የምንጨምረው አዲስ ነገር የለም። إن أحسنتم أحسنتم لأنفسكم። ጾሙ ወደኛው የሚመለስ ጥቅም አለው። ሶላቱም ሰደቃውም እያንዳንዶቹ የሰውን ልጅ የተሻለው በማድረግ ግንባታ ላይ አስተዋጽኦ አላቸው። እየከፈልን ልንጾምላቸው የሚገባቸው ጾሞች ናቸው እስላማዊ ድንጋጌዎቹ። አላህ ቁርአን ላይ يا عبادي لو أن أولكم وآخركم وإنسكم وجنكم كانوا على أتقى قلب رجل واحد منكم ما زاد ذلك في ملكي شيئا። ሁላችን ልክ አላህን በጣም እንደሚፈራ ሰው ብንሆን፣ ልክ እንደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ብንሆን አላህ ላይ የምንጨምርለት ምንም ነገር የለም። መጥፎም ሰው ብንሆን የምናጎለው የለም። يا أيها الناس أنتم الفقراء إلى الله والله هو الغني الحميد። ጥቅሙ ወደኛው ነው የሚመለሰው፣ ለአላህ ምንጨምረው የለም። ለዛ ነው አላህ የደነገገበትን አደነጋገግ ስናየው يا أيها الذين آمنوا ትልቅ ጥሪ ያቀረበ። ጆሮን ጣል አርግ ይላሉ ሰለፎቹ። كتب عليكم الصيام፣ ጾም በእናንተ ላይ ግዴታ ተደረገ። ግዴታ መጣብ ሲባል ሰው የሚሰማውን ስሜት አላህ ሊያቀል كما كتب على الذين من قبلكم፣ ከእናንተ በፊት በነበረው ትውልድም ተደንግጎ ነበር። لكل جعلنا شرعة ومنهاجا፣ አጿጿሙ ቢለያይም ይቀልሃል። አሁን አንተ የመጨረሻው ትውልድ ነህ። በርካታ ኡመሞች በርካታ ሺህ ነቢያቶች ይሄ ነገር ተደንግጎባቸው አልፏል። كما كتب على الذين من قبلكم፣ አሁን ዒላውን አመጣው፣ لعلكم تتقون፣ የተቅዋ ግንባታ ነው ማለት ነው ዓላማው። ማለት ብዙ አስተምህሮቶችን ልናወጣ እንችላለን። ጾም አላህ የደነገገበት ሚስጥር ምንድን ነው? ለአንድ ወር እንድንታቀብ አድርጎ የ11 ወር ስንቅ ይሰጠናል አላህ። አመቱን የምንንቀሳቀስበት ነዳጅ የምንሞላበት ወር ነው ረመዳን። ከቁርአን ጋር ያለን ትውውቅ የሚጨምርበት በርካታ ነገሮችን ወደ ውስጥ መጥቀስ እንችላለን ኢንሻአላህ።
ሹክራን ኡስታዝ ያሲን። በዚህ ርዕሰ ጉዳይ ላይ አንድ ሁለት ሀሳቦችን እናክልና ወደ ፈዳኢሎች እናመራለን። እሺ።
ይቅርታ፣ እንግዲህ እንደሚታወቀው አላህ ሱብሓነሁ ወተዓላ በሚገርም ሁኔታ ቁርአን ላይ ወይም ቁርአንን ሲጀምር የዓለምን ተጨባጭ በሶስት ከፍሎ አስቀመጠ። ሙእሚኖችን፣ ከሃዲያኖችን፣ መሀል ሰፋሪ የሆኑትን ምናፍቃኖችን ካስቀመጠ በኋላ ሁሉንም የሚያነጋግርበት ቋንቋ አለ። ይህም የመጀመሪያው ኺጣብ በመባል ይታወቃል፣ ወይም የመጀመሪያው ትዕዛዝ በመባል ይታወቃል። يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون። እንግዲህ እዚህ ጋር አላህ ምን እያለ ነው? እናንተ ሰዎች ሆይ በማለት የሰውን ዘር ሁሉ በጅምላ ጠራ። اعبدوا ربكم ጌታችሁን ተገዙ፣ ያ እናንተንም ከእናንተ በፊት የነበሩትን ሰዎች የፈጠረ የሆነውን ለምን لعلكم تتقون። እንግዲህ የኢባዳ ግቡ አጠቃላይ ኢባዳ ሲባል ጾም ብቻ አይደለም። ማንኛውም ወደ አላህ የምንቃረብበት የኢባዳ ዘርፍ እያንዳንዱ ግቡ የመጨረሻው ጥግ ተቅዋ እንደሆነ አላህን መፍራት፣ አላህን መጠንቀቅ ወይም ደግሞ ከእሳት መዳን እና ጀነትን መውረስ። وتلك الجنة التي نورث من عبادنا من كان تقيا أعدت للمتقين። ስለዚህ የምእመናኖች የመጨረሻ የኢባዳቸው ግብና የምንዳቸውም መደምደሚያ ጀነት ነች፣ ለሙተቂኖች እንደተዘጋጀም አስቀምጧል። ስለዚህ ከዚህ የምንረዳው እያንዳንዱ ኢባዳ ግቡ ተቅዋ ነው። ከዛ መለስ ያሉ ሂክማዎችም ሌሎችም ጋያዎችን ላስቀምጥ እንችላለን። እንግዲህ ኢባዳ ከስር ሸህዋ ስሜትን ፍላጎትን ውስጥ እንግዲህ እነኚህን ነገሮች መግታት ነው። እንግዲህ አይኑ ያልተሰበሰበለት፣ እጁ ያልተሰበሰበለት፣ ስሜቱን መሰብሰብ ያልቻለ በጾምና በሌሎች ኢባዶች አማካኝነት መሰብሰብ ይችላል ነው። ሐታ መጥፎ አስተሳሰብ ነው አመለካከቱንም ሁሉ መግታት ማረቅ የሚችልበት ሜዳ ነው፣ መድረክ ነው ይሄ ጾም ብሎ ማለት። ስለዚህ በዚህ መልክ ማለት ነው ሰላትም ላይ ዘካም ምንድነው ዘካውም ላይ አላህ ምንድነው ያለው ሰላት ላይ إن الصلاة تنهى عن الفحشاء والمنكر። ዘካ ላይ ደግሞ መጣና خذ من أموالهم صدقة تطهرهم وتزكيهم بها وصل عليهم إن صلاتك سكن لهم በማለት ለዘካውም ለጾሙም ለሐጅ ሐታ ለሐጅም ላይ በዚህ መልክ ነው ያስቀመጠው። የሐጅም መጨረሻው ግቡ ተቅዋ ነው። ስለዚህ እነኚህ أمهات العبادة የሚባሉትን አላህ Subhanahu Wa Ta'ala በተቅዋ ነው ያሰራቸው የሰበሰባቸው። ስለዚህ ተቅዋ የሚባለው ነገር የመጨረሻ ግብ ነው። ከዛ መለስ ያሉት ነገሮች ሁሉ መዳረሻ ናቸው፣ ወደ ተቅዋ መሄጃ መረማመጃ ናቸው ማለትን እንገነዘባለን ነው። ቢላሂ ተውፊቅ።
ጥሩ ሽክረን ኡስታዝ ሐሰን አሊ ጀውሀር። የጾምን ታሪክ በተመለከተ ኡስታዝ ባህሩ አጠር ባለ መልኩ ጾም ሁለተኛው ዓመት ሂጅራ ላይ እንደተጀመረና ረሱል ሰለላሁ ዐለይሂ ወሰለም 9 ረመዳኖችን እንደጾሙ እንዲሁም ጾም የሚባለው ነገር በሂደት ወይም በተደሩጅ የተደነገገ ትልቅ ዒባዳ መሆኑን ጠቁሞናል። በተለያዩ ኡስታዞችና መሻይኾች እንደተጠቀሰው ጾም እጅግ በጣም ብዙ የሆኑ ጥበቦች፣ ሒከሞች አሉት። በዋናነት የአላህን ፍርሃቻ ተቅዋን ማረጋገጥ የሚለው ዋነኛው የጾም ጥበብ ነው። እንዲሁም ደግሞ አዕዘሙ ጣዓት ትልቁ አላህን የምናመልክበት ዘርፍና ዒባዳ ነው። ሲሩን በይነል ዐብድ ወረቢሂ በአላህና በባሪያው መካከል ያለ ታላቅ ሚስጥር ነው። ጾም ማለት ሰብር ነው። ጾም ኢኽላስን ያስተምረናል። እንዲሁም ደግሞ ጾም የቀጣዮች የ11 ወራት ስንቅን የምንሰንቅበት ወር ነው። ጾም ስሜታችንን ገተን ለአላህ የምንዋደቅበት ታላቅ ዒባዳ ነው። ተመልካቾቻችን ይህ ልዩ የሆነ የ1437 ዓመተ ሂጅራ ረመዳን ፕሮግራም ነው። ፕሮግራማችን በዚህ